ተቆጥቷል። እስማን ተቆጥቶታል። በጣም ነው የምትገርመው። ለሴት ልጅ respect ቢኖርህ ጥሩ ነው ነው ያለው። እንደዚህ አድርገህ ለምን ታሰድባታለህ? ባታሰድባት ምን ችግር አለው? በስነ ስርዓት ብታወራት ምን አለ? እንደዛ ማቀፉን እቀፋት እያልኩ አይደለም። ያለ ማቀፍ መብትህ ነው። አትቀፋት፣ ችግር የለውም። ነገር ግን ለምን በ respect አታወራትም? እንደ ቆሸሸ ነገር የምገፈተራት ለምንድን ነው? እንዲሁም እንዲህ አንቺ እኮ ማለት ለእኔ ሚስት ሳትሆኝ ታናሽ እህቴ እኮ ማለት ነሽ ብለህ ብታናገራት ምን ችግር አለው ነው እንግዲህ አሙን ያናደደው ነገር ይሄ ነው። ለምን በስነ ስርዓት አላወራትም ነው በቃ። ለምን ለሴት ልጅ ክብር ይታጣል ነው አሙን ያናደደው ነገር እንግዲህ ይሄ ነው። ብቻ ከባድ ነው የእውነት በጣም በጣም ነው የሚገርመውና ምን ልበላችሁ አላቅም። ብቻ ነኝ የእውነት አላቅም አላቅም። ምን ልበላችሁ እኔ የእውነት አሙ እሷ እንዳትጎዳ ነው እንግዲህ ማለት ነው። እሷ እንዳትጎዳ ነው አሙ እሷ እንድትጎዳ አይፈልግም። ፍቅር ከባድ ነው እያለ ነው አሙ። ለምን አፈቀረች አልልም፣ ፍቅርን አውቀዋለሁ ነው እያለ ያለው አሙ። እንግዲህ ለምን ወደደች ለምን አፈቀረች አልልም፣ ፍቅርን ጠንቅቄ አውቀዋለሁ። ሰውን ይጎዳል፣ ብዙ ነገር ያደርጋል። ለምን ግን ለሴት ልጅ ክብር አይኖረውም? ለምን እንደዚህ ያደርጋታል? አፈቀርኩ ብላ ብትሄድም በምን በስነ ስርዓት አያወራትም? ወይም ደግሞ እንደዚህ ያደረገውን ቪዲዮ ለምንድን አልቆረጡትም ነው በጣም ያናደደው አሙ ይሄ ነውና ምን ልበላችሁ ብቻ ሚዲያ ላይ ለብር ብለን የምናደርገው ነገር ዋጋ ያስከፍለናል። ማርያምን በጣም የዩቲዩብ ሰውን ያሳብዳል የእውነት። ምክንያቱም ብር ለምደው ስለሆነ እኮ ነው እንደዚህ የሚሰክሩት ማለት ነው። ማርያምን የምሬ ነው የምላችሁ በጣም ስለሚከፍላቸው እኮ ነው የሚያሰክራቸው። ገባችሁ አይደለ? በቃ እያሰከራቸው ያለው ነገር ይሄ ነውና ብቻ እኔ አላቅም። አሙ አንተም አትናደድ፣ በቻልከው መጠን ሁሉንም ምክር ስጣቸው እላለሁ። ይሄንን ነው የምለው። ኢስማ እንግዲህ በቃ አልነካትም አልታቀፋትም ነው እንግዲህ። እሱ ደግሞ አትቀፋት ችግር የለውም። መቀፋት ማለት አይደለም፣ ያለማቀፍ መብት አለህ። ነገር ግን ያደረግከው ስራ ትክክል አይደለም። ሴት ልጅ እንደዛ አትገፈተርም። ሴት ልጅ እናት ናት። ሴት ልጅ እህት ናት። ለምን እንዲታረጋታለህ ነው እንግዲህ የአሙ እንትኑ ይሄ ነው እንግዲህ። እንግዲህ አሙ መልስ ሰጥቷል። ይሄ ነው መልሱ። ለምን እንደዚህ አደረጋት ነው። ለምን ለሴት ልጅ ክብር አይኖርህም? ሴት ልጅ ለምን አታከብርም ነው እንግዲህ ነው። በእርግጥ ግን ስህተት አለ። መገፍተሩ ነው መሰለኝ ስህተቱ፣ መብቱ ነው ግን መገፍተሩ ስህተት ይመስለኛል። በቃ ለምን ገፈተራት ነው አሙ ያናደደው። በጣቱ እንዴት ይገፋታል ነው። አይ ከእንደዚህ አይነት ውርደት እንደው ይጠብቀን በእውነቱ ይጠብቀን በእውነቱ። ለስራም ከሆነ ተዋርደሻል። በዚህ አይነት ነገር ብር ማግኘት ኧረ ባፍንጫ ቢወጣ ይሻላል። ለስራም ቢሆን ተዋርደሻል ፈኪዬ። ለማንኛውም ጠንካራ ነሽ፣ ትችይዋለሽ ብዬ አስባለሁ። ቻዩ እንግዲህ ስድቡንም ትቸታውንም ውርደቱንም ቅሌቱንም ቻዩ እናቴ። እና እንግዲህ ያሙ መልስ ይሄን ይመስላል። አሙ እንግዲህ ፈኪያን አትስደቧት፣ እኔ ስትሰርቧት ደስ አይለኝም እያላችሁ ነው እንግዲህ። ፈኪያን አትስደቧት፣ እኔ ስትሰርቧት ምንም ደስ አይለኝም። ፈኪያን አትስደቧት፣ በቃ እንዲፈልግሽ ትሁን ተዋት፣ አትስደቧት ነው እንግዲህ የሚለው አሙ። በቃ ፈኪያን አትስደቧት ነው አሁንም አሙ የሚለው እንግዲህ። እንዴ ሀዲያ እያጠፋችን ምክር እኮ ነው አሙ መናገር እኮ። አሁን ትናንት ያደረገችው ነገር ስህተት ስለሆነ ነው የሚሰርቧት እንጂ እኮ ሌላ ነገር አይደለም። ማንም የስድብ ሱስ የለበትም። ግን ስህተት ስለሆነ ነው የሚናገሯት እንጂ ማንም ሰው የመሳደብ ወይም ምን ሱስ ያለበት ሰው ያለ አይመስለኝም። ግን የሰራችው ስራ ስህተት ስለሆነ ለዛ ነው የተናገረው ማለት ነው። እና ብቻ አላቅም ውዶች፣ እንግዲህ ነገሩ ይከብዳል። አሙ ግን በጣም ተናዷል ከሚባል በላይ ነው የተናደደው። በቃ መደረግ የሌለበትን ነገር ነው ያደረገው ምናምን ብሎ ተናዶበታል። እንግዲህ ምንም ማድረግ አይቻልም አይደል? ምንም ማድረግ አይቻልም። እንግዲህ ያው የተሰራው ስራ ስለሆነ አባቴ አትናደድ አንተ፣ ይሄን ነው የምለው። እሷም እንግዲህ ታስብ።
ውይ ፈኪ፣ ቢጫ ቀይ አፍቅረሽ ትሰቃያለሽ። አቦ እንደው እኔ ይቅርታ አድርጉልኝና አንድ እውነት ልናገር፣ እኔ ቀይ ወንድ አልወድም። ይቅርታ አድርጉልኝ፣ ግን እንዳትስቁብኝ። የሚሰጠን የፈጣሪ ስጦታ ነው። እንዲያው ግን ነገሩን የነገርኳቸው ቀይ ወንድ እውነት እኔ አልወድም። ቀይ ወንድ አልወድም። የምሬ ነው የምላችሁ። ጸይም ነው የምወደው እኔ የምር የምር። ግን ያው የሰጣችሁን ፈጣሪ ትቀበላላችሁ። ነገሩን ነው እኔ የነገርኳችሁ ማለት ነው። ይሄ ቢጭዬ ቀይ ሁለመናው ቀይ አፈዘዘሽ ማአርዬ አፈዘዘሽ አይደል? ማአርዬ አፈዘዘሽ አፈዘዘሽ። አይዞሽ በቃ አይዞሽ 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 በቃ እሺ። ፍቅር ነው ፍቅር ነው የፍቅር ወጥመዱ ፍቅር ነው ምን ይሆን ሚስጥሩ? ፍቅር ነው ፍቅር በዚህች ዓለም ፍቅር ነው የማይችለው የለም። በቃ አይዞሽ እሺ። ቻዩ እንግዲህ خلاص ምንም ማድረግ አይቻልም። ቻዩ እንግዲህ ፈኪዬ ቻዩ በቃ ፍቅር ነው። ለራስሽ እስከምታረጊው ድረስ ቻል አድርጊው እላለሁ። ይሄን ለማለት ነው የመጣሁት። ሌላ ቪዲዮ ይመጣለሁ። እስከዛ ሰላም ቆይልኝ። ወዳችኋለሁ፣ አከብራችኋለሁ። መልካም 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 ቆይታ።